በቤንች ሸኮ ዞን በሸኮ ወረዳ የሚገኘው የሸኮ ከተማ አስተዳደር በተያዘው በጀት ዓመት ከተመሰረተበት ጊዜ ጀምሮ የከተማው ነዋሪዎችና ሕብረተሰቡን ተጠቃሚ የሚያደርጉ ዘርፈ ብዙ ልማቶችን በመስራት አጠናክሮ መቀጠሉን ተገልጿል። የ350 ሚሊዮን ፕሮጀክት አካል የሆነው የሸኮ ከተማ አስተዳደር ከሸኮ ወረዳ ጋር በጋራ በበጀት ዓመቱ 112 ሚሊዮን ብር በላይ በመሰብሰብ በከተማም ሆነ በገጠሩ ወሳኝ የሆኑ ተግባራትን ለመከናወን ታቅዶ እየተሰራ እንደሚገኝ የሸኮ ከተማ አስተዳደር ዋና ከንቲባ አቶ ታምራት ምናሴ ተናግሯል። በዚህም እስካሁን ባለው 2 ሚሊዮን ብር ተሰብስቦ የከተማውን ሕዝብ ተጠቃሚ የሚያደርጉ 1 ኪሎ ሜትር የመንገድ ከፍታ 75% የሚሆን ስታዲየም ግንባታ ቦታ ቆረጣና የገበያ ቦታ በማስመንጠር 2.8 ሚሊዮን ብር የንብረት ካሳ ክፍያ ተፈጽሞ ከይገባኛል ነጻ የማድረግ ተግባራት ከመዘጋጃ ቤቱ ጋር እየተሰራ እንደሚገኝ ከንቲባው ገልጿል። በባለፈው 2016 በጀት ዓመት ከ350 ሚሊዮን ፕሮጀክት 33 ኪሎ ሜትር መንገድ ጠረጋ እየተከናወነ ሲሆን በዘንድሮ ዓመትም 20 ኪሎ ሜትር በማስጠረግና የአምናውን መንገድ ጠጠር የማልበስ ስራ እንደሚሰራም አቶ ታምራት ተናግሯል። ከተያዘው የሸኮ ከተማ መልሶ የማልማት ስራ የኢንቨስትመንት ቦታ ከወሰዱ አምስት ሰዎች አራቱ ወደ ተግባር የገቡ ሲሆን ቀሪውን ገምግመው ወደ ልማት ከማስገባትም ባለፈ ተጨማሪ ቦታዎችን ለይተው ለባለሀብት ለማስተላለፍ ጥረት እየተደረገ መሆኑን ከንቲባው አብራርቷል።
በ2016 ዓመት ላይ አምስት ግለሰቦች እዚህ ከተማ ውስጥ ከተማ መልሶ ለማልማት ቦታ ወስዶ ከነዚህ ውስጥ አራቱ ወደ ስራ ሙሉ በሙሉ ገብቶ ስራውን በተፋጠነ ሁኔታና በተቀላጠፈ ሁኔታ በቅርብ ጊዜ አልቆ ለማህበረሰቡ አገልግሎት ሊሰጥ በሚችል መንገድ ስራቸውን በአግባቡ የጀመሩበት ሁኔታዎች ናቸው ያሉት።
ከተማ አስተዳደሩ በማህበራዊ ዘርፍም የድሃ ድሃ ለሆኑ ሰባት ግለሰቦች ቤት ሰርቶ ለመስጠት አቅደው አራት ቤቶችን ሰርቶ መጠናቀቁን ቀሪውን ለማሳካት ርብርብ ያደረገ ከመሆኑም ባለፈ ለ19 ድሃ ድሃ ተማሪዎች የትምህርት ግብዓት ተሟልቶ እንዲማሩ ለ250 ድሃዎችም የማዕድ ማጋራት ተግባራት መከናወኑም ተገልጿል። በትምህርት ዘርፍም በክልሉ ርዕሰ መስተዳድር ኢኒሼቲቭ የቅድመ አንደኛ ደረጃ ትምህርት ቤት ደረጃን ከፍ ማድረግ እንዲሁም በ2009 ዓ.ም ተጀምሮ ለ7 ዓመታት የቆየውን የሸኮ ከፍተኛ ሁለተኛ ደረጃ ትምህርት ቤት ወደ አምስት ክፍሎችን ከ550 ሺህ ብር በላይ በጀት በመመደብ የማጠናቀቅ ስራ መከናወኑን ዋና ከንቲባው ተናግሯል።
የሸኮ ከፍተኛ ሁለተኛ ደረጃ ትምህርት ቤት ግንባታ ለረጅም ጊዜ በ2009 አካባቢ ላይ ተጀምሮ ለ7 ዓመት እስካሁን ድረስ ሳያልቅ የቆየ ይቀራል ተብሎ የሚታሰብ ሂደቶች እንደነበሩ በጋራ የከተማው ካቢኔ ጉዳዩን በዝርዝር ከገመገመ በኋላ ወደ 550 ሺህ ብር ገደማ በጀት መድቦ አሁን ትምህርት ቤቱ ግንባታ ሙሉ በሙሉ ተጠናቋል።
ከ20 በላይ ኮምፒውተሮችን ለትምህርት ቤቱ ለማሟላት 240 ሺህ ብር ከንቲባ ጽሕፈት ቤት መመደቡን አቶ ታምራት አውስተው የመጽሐፍት እጥረትን ለመፍታት ለአንድ ተማሪ አንድ መጽሐፍ በሚለው መሪ ቃል ከ50 ሺህ ብር በላይ ድጋፍ መደረጉንም አስረድተዋል። በአሁኑ ሰዓት በሸኮ አካባቢ የመጣ ባለው ለውጥ ከፍተኛውን ሚና ለተወጡ የሸኮና አካባቢው ምሁራን ጥናትና ምርምር ማህበር ጽሕፈት ቤት ግንባታ የሚውል 1000 ካሬ ሜትር ቦታ ማስረከቡን ከንቲባው ገልጿል። በከተማ አስተዳደሩ አንድ ሁለተኛና አራት የመጀመሪያ ደረጃ ትምህርት ቤቶች 3874 ተማሪዎች እንደሚገኙና የትምህርት ጥራትን ለማስጠበቅ እየተሰራ እንደሚገኝ በከተማ አስተዳደሩ የማህበራዊ ዘርፍ አስተባባሪ አቶ ከድር ይማም ጠቅሰው የሸኮ ከፍተኛ ሁለተኛ ደረጃ ትምህርት ቤትን ለማጠናከር ትምህርት ይመለከተኛል የሚሉ ባለድርሻ አካላት ድጋፍ እያደረጉ ነው ብሏል።
ትምህርት ጥራትን ከማስጠበቅ አንጻር መምህራንን የማብቃት ስልጠናዎች የመስጠት በርካታ ስራዎች እየተሰሩ ነው ያሉት። ከጀመርናቸው የሁለተኛ ደረጃ ትምህርት ቤቶች የሀብት አሰባሰብ ስራዎች ጀምረናል። በዚህ ደግሞ ትምህርት ይመለከተኛል የሚል አካል ያው ድጋፍም እንዲያደርግ ጭምር ነው በዚህ አጋጣሚ ጥሪ የማስተላልፈው።
በከተማው የህብረተሰቡን ተጠቃሚነት ለማረጋገጥ በሚደረገው ጥረት ለወጣቶች መዝናኛ የሚሆን 3 ሄክታር መሬት ስታዲየም በማዘጋጀትና በማሳረስ የሸኮ ብሔረሰብ ዘመን መለወጫ የትከሻ ቤንጊ ባህል ማክበሪያ ቦታና ለረጅም ዓመታት የህብረተሰቡ ጥያቄ ሆኖ የቆየው የገበያ ሜዳ ቦታዎችን ዝግጅት እያደረገ መሆኑን የከተማው ማዘጋጃ ቤት ጽሕፈት ቤት ኃላፊ አቶ ማቴዎስ እንግሊዝ ተናግሯል።
እኛም እንደ ከተማ ደግሞ የሚጠበቀውን የማዘጋጃ ቤታዊ ፕላኖችን በማስጠበቅ፣ ከተማው አንዱ መስፈርት የሆነውን መንገዶችን በመክፈት፣ ህብረተሰቡን ለዚህ ደግሞ በጉልበቱ እንዲያግዘን በማድረግ ይህንን እየሰራን አሁን መጥተናል። የከተማው ወጣቶች የሚያርፉበት ወይም የሚዝናኑበት መዝናኛ ቦታዎች ያስፈልጉናል። ለዚህም ስታዲየም ወደ 3 ሄክታር በላይ ስታዲየሞችን በማዘጋጀት እርሻም ታርሶ ስታዲየም ወደ already መጨረሻ percent ላይ ደርሷል።
ከተማው በብዛት በቡና የተሸፈነ አካባቢ በመሆኑ ህብረተሰቡ እንዳይጎዳ ገንዘብ በማሰባሰብ 3 ሚሊዮን ብር የንብረት ካሳ ከመክፈሉ ባሻገር ውሃ፣ መብራት፣ የተለያዩ መሰረተ ልማቶች ለከተማ ወሳኝ በመሆኑ የማስፋፋት ስራ እየተሰራ መሆኑን ኃላፊው አውስተው በከተማው በሚደረገው የልማት ስራ ሁሉም የድርሻ ማበርከት እንደሚጠብቅበትና የውስጥ ለውስጥ መንገድ ከመሰራት ባለፈ መንገዶችን የማጥበብ ስራ ላይ ህብረተሰቡ ጥንቃቄ በማድረግ ለልማቱ ትብብር ሊያደርጉ እንደሚገባ አቶ ማቴዎስ ጥሪውን አስተላልፏል።